በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ አድማጭ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ የዮሐንስን ወንጌል የምናጠናበት የውይይት ክፍለ ጊዜያችን ነው። ይህንን የውይይት ክፍለ ጊዜ ከጀመርን ሰነባብተናል። ዛሬ የምናጠናው ምዕራፍ 6 ከቁጥር 22 እስከ 71 ያለውን እናጠናለን። ርዕሱንም ከሰማይ የወረደ እንጀራ ብለን ርዕስ ሰጥተነዋል። ከሰማይ የወረደ እንጀራ። የመግቢያ ጥቅሱን አነብና ወንድማችን ያዕቆብ ጸሎት ያደርግናል። የመግቢያ ጥቅሳችን የተወሰደው የዮሐንስ ወንጌል 6 ቁጥር 63 ላይ ይገኛል። ዮሐንስ ወንጌል 6 ቁጥር 63 እንዲህ ይላል፣ ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል። የኢየሱስ ንግግር ነው። አሁን አጭር ጸሎት እናደርጋለን።
አፍቃሪ አባታችን እናመሰግንሃለን። ስለዚህ ስለ ዮሐንስ ወንጌል መጽሐፍ ደግሞ በዚህም ስላስቀመጥክልን እውነት እናመሰግንሃለን። አሁንም ደግሞ በእውነት ይህን ቃል በምንወያይበት ጊዜ ማስተዋል ጥበብ እንዲሰጠን የሚመለከቱትም ሁሉ ደግሞ ይህንን ሕይወትም መንፈስም የሆነውን ቃልህን ማስተዋል እንዲችሉ መንፈስ ቅዱስ እንዲያግዛቸው እንለምንሃለን። ስለሰማህን ተመስገን። በክርስቶስ ኢየሱስ ስም።
አሜን።
እንግዲህ እንዳስቀመጥኩት ከዮሐንስ ምዕራፍ 6 ቁጥር 22 እስከ 71 ያለውን ነው የምናጠናው። ከሰማይ የወረደ እንጀራ የሚል ርዕስ ሰጥተነዋል። በሁለት ክፍል እናየዋለን። የመጀመሪያ ክፍላችን ስለመና የተደረገው ውይይት ከቁጥር 22 እስከ 58 ያለው ሲሆን ሁለተኛው ደግሞ ከ59 እስከ 71 ያለው ምላሽና ትርጓሜው የዚህ የተደረገው ውይይት መልሱ እና ትርጓሜው ምን ይመስላል የሚለውን እንመለከታለን። እንግዲህ ለመንደርደር ያህል ባለፈው ሳምንት የተነጋገርንበትን ታሪክ በማስታወስ ነው የምንጀምረው። የታሪኩን አውድ ለማግኘት መጀመሪያ እስቲ ታሪኩ አውድ ምን ይመስላል የሚለውን እንደ መንደርደሪያ እናንሳ።
እንግዲህ በባለፈው ሳምንት ጥናትም እንደተመለከትነው ኢየሱስ በጣም ትልቅ ጉባኤ ሲመግብ ካወራቸው በኋላ በጣም ለሕዝቡ ራርቶ ሲመግብ ነው ያየነው። እንግዲህ በዮሐንስ ወንጌል ምዕራፍ 6 መጀመሪያ ላይ የምናገኘው ታሪክ እሱ ነው እና እንዲያውም አይቶ ከራራላቸው በኋላ የፋሲካን በዓል ደርሶ ነበረ። ለደቀ መዛሙርቱም ይበሉትን ስጧቸው ብሎ ሲናገር ከነሱ አንዱ እንዴ ምንም አይበቃም እኮ ያለው 5 እንጀራና 2 ዓሣ ብቻ ነው ካለ በኋላ እንግዲህ እሱን አምጡ ካላቸው በኋላ ተባርኮ ለሁሉም እንደተዳረሰ ብቻ ሳይሆን 12 መሶብ እንደተረፈ አይተናል። እና በተለይ ይሄ በግብፅ ምድር እያሉ የመገባቸውን እግዚአብሔር የመገባቸውን መና ከሰማይ ሲወርድ የነበረውን ያስታውስ እንደነበረ አንስተናል። ከዛ ቀጥሎ በዚህ ምክንያት እንግዲህ መጽሐፍ ቅዱስ ራሱ የሚለው ቁጥር 15 ላይ በዚህ ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ይላል እና ስላበላቸው፣ ስላጠገባቸው፣ በልተው ስለተረፋቸው ሊያነግሱት እንደወደዱ እንመለከታለን እና በዛ ምክንያት ደግሞ እሱ ፈቀቅ ሲል እናያቸዋለን። እና በዛ ጊዜ ውስጥ ራሱ ሲፈልጉት ነበር ኢየሱስን ከእርሱ ጋር መሆን ፈልገው እንግዲህ እንጀራ ሊበሉ። በዛ ሌሊት ነው እንግዲህ ደቀ መዛሙርቱ ብቻቸውን በታንኳ ሲሄዱ መርከቢቱ የተናወጠችው እና በዛ መካከል ነው ኢየሱስ አትፍሩ እኔ ነኝ ብሎ የተገናኛቸው።
ጥሩ እና ይሄ እንደነበረ ታሪኩን አውድ አስታውሰናል። እንግዲህ በዛ መሀል ብዙ ያነሳናቸው ነጥቦች ነበሩ። የኢየሱስ 5,000ን የመመገብ ታምር፣ ይሄ ምን ትምህርት እንዳለው አንስተናል። ከዛ ደግሞ የተፈጠረውም ደቀ መዛሙርቶቹ ላይ የተፈጠረው አስተሳሰብ አብረው ንገስ የሚለውን ሀሳብ እንደያዙ፣ ኢየሱስ ግን እንደተቆጣና ሂዱ እንዳላቸው፣ እዛ ሕይወታቸውም ባህሩም እንደተናወጠ በኋላ ግን ኢየሱስ እንዳረጋጋቸው አይተናል። እና ከዛም ብዙ ያወጣናቸው መንፈሳዊ ትምህርቶች ነበሩ። እንግዲህ የዮሐንስ መጽሐፍ አወቃቀር ደግመን ደጋግመን ማንሳት የግድ ነው። መጀመሪያ መግቢያ አለው። ከመግቢያው በኋላ እስከ ምዕራፍ 11 ድረስ አይሁዶችን ለማሳመን የተደረገ ጥረት እንደሆነ እናያለን። ከ11 በኋላ ግን ያለው ከ12 ጀምሮ እስከ መጨረሻ ሁለቱ ምዕራፍ ብንተዋቸው ለደቀ መዛሙርቱ ደግሞ የማጽናኛ መልእክት፣ የጸሎት የማደፋፈሪያ እንደሆነ እና በሆነ መልኩ ከአይሁድ ኢየሱስ ትኩረቱን አንስቶ ወደ ደቀ መዛሙርቱ እንዳተኮረ ነው የምናየው በዛኛው ክፍል ላይ የምናየው። እና የክብር መጽሐፎች ተብለው ይጠቀሳሉ። ከዚህ ግን ከ2 ይዘን እስከ 11 ያለው ደግሞ የምልክት እና በእነዚህ መጽሐፍት እስከ 11 ባሉት 7 ተአምር ኢየሱስ ሲያደርግ እናያለን። ማለት ብዙ ተአምር አድርጓል። ዮሐንስ ሲጽፈው ግን ሰባቱን ነው የጠቀሰው። ይሄ ቃና ዘገሊላ ላይ ውሃ ወደ ወይን ጠጅ የቀየረውን፣ ከዛ ደግሞ የመቶ አለቃውን ልጅ ሲፈውስለት፣ ምዕራፍ 5 ላይ ቤተሳይዳ 38 ዓመት ታሞ የነበረውን ሲፈውስ እናያለን። ከዛ ደግሞ አሁን የተነገረው ታሪክ ላይ እንገባለን። 5000 እንጀራ እንዳደረገው እናያለን። ከዛ ደግሞ እንደገና በውሃ ላይ እንደተራመደ እናያለን። እና እነዚህ ሁሉ አሉ። መጨረሻ ላይ አልዓዛርን በማስነሳት ነው ሰባተኛው የሚጠቃልለውና የክብሩም ላይ ስታዩ ደግሞ በክርስቶስ ትንሣኤ ነው የሚጠቃልለው ያና መጽሐፉ ውቅሩ በደንብ ታስቦበት የተሰራ ብዙ ትምህርት እንዳለው ያሳስባል፣ ያሳያል። ይሄንን እንግዲህ ይሄንን ታሪክ ከሰማን ይሄ ከሆነ በኋላ ይመጡና ቁጥር 25 ላይ ሄደን ስናነብ አይሁዶችም መጥተው ባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት ይላል። እና ለምንድን ነው ይሄንን ጥያቄ ጠየቁት ይመስላችኋል? እንግዲህ በጣም እንደፈለጉት ያስታውቃል። እዛ ጥያቄያቸው መቼ መጣህ ለምንድን ነው የጠየቁት ይሄን ጥያቄ?
ይሄኛው ታሪክ ባለፈው አንስተነው ነበረ። ሲጠናቀቅ ያ በጣም ደስ የሚለው ቀን እንደዛ አይደለም የተጠናቀቀው። ምክንያቱም በቃ ደስ የሚል ጊዜ ነበር። 5000 ተመግበዋል። በቃ ክርስቶስ ሁሉን ማብላት እንደሚችል አሳይቷል። በሱ ሲማሩ ነበሩ ያሉት። በኋላ ግን ልክ ሊያነግሱ ሲፈልጉ አይሆንም ሂዱ ብሏቸው በቃ ሳይገባቸው ነው በክርስቶስ የሆነ ስልጣን እንዳለው አይተው በሱ ሁሉም ተበተኑ። ደቀ መዛሙርቱ ራሱ አዝነው ነው የሄዱት። ከዚህ በኋላ ክርስቶስን ሲፈልጉት ነበረ። ከዛም ነግቶ በበነጋታው የሄደው ጀልባ አንድ ብቻ እንደሆነ አይተዋል። በዛ ደግሞ ክርስቶስ እንዳልነበር አይተዋል። ከዛ ሲመጡ ግን አለ። ያንንም ታሪክ ከደቀ መዛሙርቱ ትንሽ ጭምጭምታ ይሰሙ እንደሆነ የሚያስታውቅ ነገር አለው። ነገር ግን ከራሱ መስማት ፈልገዋል። ከዛ መጥተው መቼ መጣህ ወደዚህ ብለው ይጠይቁታል። የሚያስገርመው ግን የክርስቶስ መልስ ነውና ክርስቶስ ይሄንን በቃ እነሱ የፈለጉትን በቃ ነገር አይደለም የነገራቸው። የክርስቶስ መልስ ፍጹም ተቃራኒ ነበር እና እዛው ቁጥር 26 ላይ ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራዊ ምልክት ስላያችሁ አይደለም። ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ ብሎ ይነግራቸዋልና ጥያቄያቸውና መልሱም የሚገናኝ አይመስልም። ያው አያይዘን እንድናየው ብዬ።
አዎ፣ ሁለተኛውም ጥያቄ እሱ ነበረ።
ያለፈውም እንግዲህ ጥያቄውን ላዳብረው፣ ያለፈውም ጊዜ ስናነሳ ተአምር መመስረት የለብንም፣ እምነት ነው፣ የእግዚአብሔር ቃል ነው መሰረቱ፣ ከዛ ተአምር ማጠናከሪያ ነው የሚልም አንስተናል። እዚህ ግን ኢየሱስ እንዳውም ምንድነው የሚላቸው? ስለበላችሁ ነው የፈለጋችሁኝ እንጂ ምልክትና ተአምራቱን ስላያችሁ አይደለም። አሃ እንዴ እንደገና ምልክትና ተአምር ደግሞ ስላዩ መምጣትስ ነበረባቸው። እንግዲህ ከባለፈው ሳምንት ከመለሳችሁት ጥያቄ ጋር አብራችሁ መልሱት።
የክርስቶስ አመላለስ በጣም ይገርማል። ስለበላችሁ ብሎ ይናገራል። መልሶ ደግሞ በዚህ ምዕራፍ ላይ ወደ ገፋ አድርገን ስናነብ አባቶቻችሁ በምድረ በዳ መናን በሉ ሞቱም ብሎ ይናገራቸዋልና ትንሽ የሚገርም ነገር ነው። ከምግብ ጋር የተያያዘው ምልክት ያበላኋችሁ ለጊዜያዊ ብቻ ነው አይነት ነገር ነው የሚናገረው። እና ታዲያ ለምንድን ነው ያበላቸው ብሎ አንድ ሰው ሊጠይቅ ይችላል። የጊዜያዊ ጊዜያዊማ እነሱም ሰርተው ምናምን ማግኘት ይችላሉ። ግን ከዛ በላይ የሆነ ነገር ነው የተናገራቸው። ምንድን ነው የተናገራቸው? ይሄ ለሚጠፋው መብል አትስሩ ብሎ ይናገራቸዋል። በዚህ ቁጥር ላይ ቁጥር 27 ላይ ለሚጠፋ እንጀራ አትስሩ፣ ነገር ግን የሰውን ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ፣ ለዚህም እግዚአብሔር ማረጋገጫ ማህተሙን በእርሱ ላይ አትሟልና ብሎ ይናገራልና ምልክቶች፣ ተአምራቶች የተደረጉት በሙሉ ለጊዜያዊ ነው የሆኑት፣ እዛው ባይናቸው እየተደረገ ከዛም በኋላ ምናልባትም በነጋታው ያ የበሉት ምግብ የለም እኮ ሌላ አዲስ ምግብ አስፈልገዋቸዋል። ከዛ በላይ የሆነው ግን የእግዚአብሔር ቃል፣ እንደውም ምግብ ዳቦ የተመሰለው በቤተ መቅደሱ የእግዚአብሔርን ቃል ነው። እንደገና መናም የተመሰለው በእግዚአብሔር ቃል ነው፣ በሙሴ ከሰማይ ያወረደላችሁ። እንደውም እዛ ላይ በዛው ላይ ራሱ ሙሴ አይደለም የሰጣችሁ ከሰማይ መና የሰጧችሁ እኔ ነኝ ብሎ የሚናገርባቸውም በዚህ ምዕራፍ ውስጥ አለና እነዚህ የምድራዊ መናዎች የምንበላቸው ለጊዜያዊ ነው፣ ግን ሰማያዊ የሆነ ከዚህ ምድር ባሻገር የሚወስዳቸው ነው። እሱም ደግሞ ራሱን የሚያመላክተው የኢየሱስ ክርስቶስን ሕይወት እንደሆነ ልንመለከት እንችላለን።
ኢየሱስን ስናየው ኢየሱስ ተከታዮች እንዲኖሩት እኮ ይፈልጋል፣ የሚቀበሉት ሰዎች እንዲኖሩት ይፈልጋል። እና እዚህ ጋር ግን እንዲሁም በጣም ብዙ ሰው ሲመጣ እየገፋ ነው የሚመስለው፣ በቃ አልፈልግም እያለ ነው የሚመስለው። እና ግን ሀሳቡ እውነተኛ ስለሆነ ነው፣ ማለት በውሸት ሊይዛቸው ስለማይፈልግ ነው። በጣም እኮ ለአንድ ሰው እንጀራ የሚሰጥ በማንኛውም ሰዓት እንጀራ የሚሰጥ አካል አለ ብሎ ማሰብ እንዴት በጣም ነፃነት የሚሰጥ ነው። እና እዚህ እንጀራ የሚሰጠው ጋር መሄድ ነው እንጂ ሌላ ምን ያስፈልጋል ነው። እና እነዚህ ሰዎች አሁንም ኢየሱስ እንዳለው ስለጠገባችሁ ስለበላችሁ ነው እንጂ ምልክትን ስላያችሁ አይደለም ብሎ ይነግራቸዋል። እና የኢየሱስ ነገር አስደንቋቸው ኢየሱስን ፈልገውት ሳይሆን እንጀራውን ፈልገው እንደሄዱ ነው እንግዲህ ኢየሱስ እየነገራቸው ያለው። እና ለዛ ነው የሚጠፋ ምግብ መብል አለ፣ ከዛ ደግሞ የማይጠፋ እንጀራ አለ። እና እናንተ የሚጠፋው ጋር ናችሁ፣ ሀሳባችሁ ፍለጋችሁ ራሱ ልክ አይደለም። እና እኔ ደግሞ ልሰጣችሁ የምችለው ከዛ የተሻለውን የማይጠፋውን ዘላለማዊ የሆነውን፣ እንዲሁም ወረድ ብለን ስናነብ ምናልባት ወደፊት እንመጣበታለን። ሁልጊዜ ከቶ አይጠማም ይላል። እኔ ከምሰጠው በእኔ የሚያምን ሁልጊዜ ከቶ አይጠማም ከቶ አይራብም ብሎ ይናገራል። እና እንደዚህ የሆነውን ነው እኔ የምሰጣችሁ እና ለእሱ ግን ተዘጋጅታችሁ አይደለም የመጣችሁት፣ እናንተ ለእንጀራ ነው ተዘጋጅታችሁ የመጣችሁት እያላቸው ነው ያለው። እና በዋነኝነት የእነሱ ፍላጎትና ከእነሱ ፍላጎት በላይ እርሱ ሊሰጥ የሚችለው ስጦታ ስላልተስማሙ ነው።
አንድም የመጡት እነዚህ ሰዎች ትናንትና የበሉት ያ ምግብ አለ፣ ዛሬ ደግሞ የሆነ ስጋዊ ነገር በቃ እዚህ ሰው ጋር እንዳለ እንደዛ አስበው ነው የመጡት እንጂ እውነተኛ ክርስቶስ በቃ ይሄ ማንነቱ በቃ መሲህነቱን እሱ አስገርሟቸው አይደለም። ምድራዊ ነገር ላይ ነበረ ሀሳባቸው እንዳለ የነበረው እና ይሄ ጉጉታቸውም እኮ ሰምተዋል ስለ በውሃ ላይ ስለመሄዱ ስለታምሩ፣ ግን በቃ በደንብ ደግሞ እሱ እንዲነግራቸውና የበለጠ ስጋዊ ነገር እንዲያገኙ ነው በጣም ሲፈልጉ የነበረው። ክርስቶስ ግን በቃ እናንተ የፈለጋችሁኝ ይሄን በቃ ስለበላችሁ ስለጠገባችሁ ነው ብሎ እውነተኛውን ነገር ሲነግራቸው፣ አሁን ልክ እንደተቀመጠው ፍቅር ይሄ ውሸት በሆነ ነገር ላይ መመስረት የለበትም። ምክንያቱም ያ ሁሉ ሰው ክርስቶስ ቢከተለው ደስ ይለዋል፣ ምንም ጥያቄ የለውም። ግን በውሸት ሀሳብ ደግሞ ክርስቶስ ያልሆነውን አስቦ ደግሞ እንዲከተሉት አልፈለገም። ይሄንን ዛሬም የምናጠናው ቀጥሎም የሚያነሳቸው ሀሳቦች ክርስቶስ ጠንከር ያሉ ሀሳቦችን ያነሳል። ማለት በጣም የሚያስደነግጡ ብዙዎቹም ደግሞ እንደደነገጡም እናያለን። እና ክርስቶስ ግን እውነቱን ከመናገር ወደኋላ አላለም። ምክንያቱም የፍቅር አንዱ ዋናው መሰረቱ እውነተኛ መሆን ነው እና እውነተኛ በመሆን ነው ክርስቶስም ያንን ያስቀመጠላቸው።
ለዛ ነው እግዚአብሔር ቢወደኝ ኖሮ ወይም ማድረግ እየቻለ ለምን አያደርግም የሚለው ጥያቄ መጽሐፍ ቅዱሳዊ ያልሆነው ለዛ ነው። ኢየሱስ አሁን ስለማይችል አይደለም፣ ሁልጊዜ መመገብ ስለማይችል አይደለም። እነዚህን ሰዎች ግን ከዛ አሻግረው እንዲያዩ ያሰበላቸው ወንድሜ አያናም ጠቅሶታል። በምድረ በዳ መና በልተው እንግዲህ መናን የመሰለ የማይሰሩት የማያቦኩት ያንን የመሰለ ጣፋጭ ምግብ በልተው ከዛ ግን ሞተዋል እና እኔ ግን ከሞት ባሻገር የሆነ እንጀራ ነው የምሰጣችሁ እያለ እንግዲህ እያሰበ ነው። እና እግዚአብሔርን ለጊዜያዊ ፍላጎቶቻችን ብቻ፣ ለዕለት እንጀራ ብቻ፣ ዛሬ እና ነገ ለሚሆን በቃ ህይወታችንን እንዲያው እንዳንሞት ማለት በዚህ ምድር ላይ ያለው የምናውቀው ህይወት እንዳይቋረጥ ብቻ ስንፈልገው እግዚአብሔር ከዛ ያለፈ ነገር መስጠት እንደሚችል ስለሚያውቅ አንዳንድ ነገሮችን ይከለክለናል። እና አሁንም ኢየሱስ መስጠት ስላልቻለ ወይም ሺዎችን መመገብ ስላልቻለ ሳይሆን ግን ከዛ ይልቅ ይሄንን የሚያውራቸውን በእነዚህ በትንሾቹ ነገሮች እንታወራለን እና ያወራቸውን ትንሽ በረከት ወይም ትንሽ ስጦታ ትኩረታቸውን ከሱ ላይ እንዲያነሱ እየረዳቸው ነበር ኢየሱስ።
እዚህ ላይ እኮ ራሱ ክርስቶስ ነው በባለፈውም ጥናታችን ያነሳ ነው ስጦታውን የሰጣቸው እንደራባቸው አይቶ okay ምግብ ስጧቸው ያለው ራሱ ነው። ግን ደግሞ አሁን ደግሞ እሱ አይደለም ትልቁ ነገር፣ እኔ የህይወት እንጀራ ነኝ፣ እግዚአብሔር የሰጣችሁ ትልቁ ነገር ይኸውና እያለ እሱን ደግሞ እየሰጣቸው ነው።
አሁን እንግዲህ ያው የኔን ጥያቄ ለመመለስ እየሞከራችሁ ነው፣ ግን በደንብ ደምቶ እንዲመለስ ፈልጋለሁ። እሱ ምልክት ማየታቸውን በዛ መምጣት መፈለጋቸውን የፈለገ ይመስላል። ያለፈው ጊዜ ደግሞ ተአምር መሰረት መሆን የለበትም የሚል አንስተናል። ግን እዚህ ጋር አሁን የተነበበው አረፍተ ነገር ላይ ምልክት አይታችሁ አይደለም የመጣችሁት ስለበላችሁ ነው። ለምልክት ብቻ ብለው ቢመጡ ኖሮ ይቀበላቸው ነበር ማለት ነው። እሱ ነው አሁን ጥያቄ
እኮ። ያ ምልክት እኮ ክርስቶስ ያሳያቸው ምልክት እሱ መሲህ መሆኑን ነው። እነሱ ምልክት አይታችሁ አልመጣችሁም ማለቱ መሲህ መሆኔን አልተቀበላችሁም ማለቱ ነው። ምክንያቱም ያ ምልክት የሚያሳየው እሱ ከእግዚአብሔር ዘንድ የተላከው የተቀባው ሲጠብቁት የነበረው መሲህ መሆኑን ነው። ነገር ግን በቃ ስለጠገቡና ያንን ነገር ስላረኩበት እንጂ ምልክቱን አይ መሲህነቱ ቆይ ይሄ ነገር ለምድራዊ በረከቴ ብለው ነው የመጡት።
በምልክት ውስጥ የሚገለጥ የምልክት ሰጪው ማንነት አለ። ለምን እንደሰጣቸው አሁን ግልጽ እኮ ነው። ምክንያቱም በጣም ብዙ ሰዎች ናቸው፣ ምግብ የላቸውም፣ ረጅም ጊዜ ቆይተዋል ከእሱ ጋር ሲያወሩ እና አስቦላቸው ነው የሰጣቸው እና እሱን ተረስቷል፣ ኢየሱስ ተረስቷል። አሁን ምልክት አድራጊው ተረስቷል እና እስቲ ይሄ ኢየሱስ ጋር እንሂድ ደግሞ ዛሬ ምን offer ያደርጋል ምን ሊሰጥ ይችላል ሳይሆን ዛሬ ምን እንበላለን ነፃ ምግብ ነው እንግዲህ ሀሳቡ ያለው ማለት ዛሬ ደግሞ ምን አዲስን ድንቅን ነገር ያደርጋልን ብቻ ሳይሆን ወይ ምን ልንማር እንችላለን ከሱ እስቲ ኢየሱስ ጋር እንሂድ ሳይሆን እንጀራ የሚሰጠን ሰው ጋር ዋናው እንጀራው ነው እንትን አሁን ትልቁ ትኩረት እየተሰጠ ያለው እና በምልክት አድራጊ ውስጥ ኢየሱስም ያንን ምልክት እና ድንቅ ሲያደርግ ከፍቅሩ ባለፈ ማንነቱን እየገለጠላቸው ነበር። ማድረግ የሚችለውን በሰው ገደቦች የተገደበ እንዳልሆነ እያሳያቸው ነበረ። ግን እሱም አልደነቃቸውም። ዋናው ምግቡ ላይ ነው በቃ የነበረው የሰው ሀሳብና በዛ ምክንያት እንደሆነ ነው የሚገባኝ።
የገሊላ ሰዎች እንዲሁም እዚህ ቦታ ላይ ዮሐንስ 6 ላይ የምናገኛቸው ሰዎች ኢየሱስም በቃ ትላንት በነ ዮሴፍ ፊት ያደገ አንድ ተራ አይሁዳዊ አድርገው ነው ያሰቡት። ግን ዮሐንስ ቅድም ስትናገር አንተ ከ1 እስከ 11 ባለው ውስጥ ከምዕራፍ
ስጋ ግን ላስቁም፣ ተራ አይሁዳዊማ ቢሆን ምን አስመጣቸው? ስለበሉማ መጥተዋል። ከተራ ትንሽ የዘለለ አላዩትም።
ግን እነሱ ይናገራሉ እኮ እዚህ ላይ ይሄ የምናውቀው የዮሴፍ እና የማርያም ልጅ እንደውም ያናጢ ቅጽል ሰጥተውት ነው።
እንመጣበታለን። እሱ ዝም ብሎ እንደ ተራ አዩት ለማለት አውዱ ይፈቅዳል ወይ? ምክንያቱም ትናንትና 5,000 ሰው በልቷል፣ 12 መሶብ ተርፏል። ያ ሁሉ ወሬው ሄዷል፣ ምግቡም ሄዷል፣ ተሰራጭቷል። እንደ ትልቅ ነብይ አይተውታል ልንል እንችላለን። ግን እንደው ዝም ብሎ እንደ ተራ እንደ ዘውዱ አይተውትማ ቢማ አይመጡም። ለምን ይመጣሉ? በቃ አንድ ተራ ግለሰብ ነው። ፈልገው እኮ መጥተዋል። የፈለጉበት ምክንያት ነው አሁን ጥያቄ። የፈለጉበት ምክንያት ልክ ከዚህ በፊት የነበሩት ነቢያት ይጠቅሳሉ እኮ በኋላ ሙሴ አበላን፣ ሙሴ እኮ አበላን። እንዳውም እኮ ንጽጽሩ ካየህ እኮ አንተ አንድ ቀን ያበላህን፣ ሙሴ ግን 40 ዓመት እኮ ነው ያስበላን።
በየቀን
ትወዳደራለህ ወይ ከሙሴ እኩል ለመሆን? ገና
ከሙሴም እኮ እኩል አላደረግኩትም። በአንተም ከሙሴም እኩል ራሱ አላደረጉትም። እና ግን ከምዕራፍ 2 ጀምሮ የተደረጉት ምልክቶች ግን በአንድ ነብይ ብቻ የሚደረግ ተአምር አልነበረም። የእግዚአብሔር ልጅ እንዳለበት ራሱ የሚያስታውቅ ነው። በብዙ ነገር ውስጥ ውሃ ላይ በተራመደ ጊዜ፣ 5,000ውን በመገበ ጊዜ፣ እንዲሁም ደግሞ የመቶ አለቃውን ሲፈውሰው እኮ ቃሉን ብቻ ነው የላከው። ቃሉን ብቻ ልኮ የፈወሰውን ስትመለከት እነዚህን ነገሮች ስታገጣጥማቸው የኢየሱስ ሕይወት even ከነብይም ብናደርገው በኋላ ስለ ሙሴ ያቀርብላቸዋል። ሙሴ አይደለም የሰጣቸው እንጀራ መናውን የሰጧችሁ ራሱ እንኳን እኔ ነኝ ብሎ እንትን ይላል። ግን እሱም ቢሆን እንኳን ሙሴ የሰጣችሁ እኔም የሰጧችሁ መና ለጊዜያዊ ይሄን ሰውነት ማቆያውም ቢሆን እንኳን እሱ ለጊዜያዊ ነው የሚጠቅመው። ከዛ በላይ ግን አለ። ከሰማይ የወረደ እንጀራ እኔ ነኝ ብሎ ሲናገራቸው እንመለከታለን። እና በጣም ደግሞ የሚገርምህ ከቤተ መቅደስ ውስጥ ስትመለከት እስራኤላውያን ከቤተ መቅደስ ህይወታቸው ከቤተ መቅደስ ጋር በጣም የተሳሰረ ነው እና ቤተ መቅደስ ሁሉ የሚናገረው ስለ ክርስቶስ ነው። ያን ሁሉ አላስተዋሉም። ስለ ቤተ መቅደስ ውስጥ ሲሄዱ ደግሞ የእግዚአብሔር ቃል ይናገራል። የእግዚአብሔርን ቃል የሚናገረው ስለ ክርስቶስ ኢየሱስ ነው። እነዚህን ሁሉ ማዛመድ አዛምደው ወደ ክርስቶስ መድረስ አልቻሉም እና ትልቁ ነገራቸው እዚህ ላይ ሲከሽፍ እንመለከታለን እና ከምልክት ባሻገር መሲህነቱን እንዲያዩ ነው የፈለገው እሱ። መሲህነቱን የእግዚአብሔር ልጅነቱን እንዲያዩ ነበር የፈለገው። ግን እነሱ አይናቸውን ዞር አድርገው ቅድም ስንወያይ እንደነበረው የዕለት ምግባቸውን፣ የዕለት ፍላጎታቸውን፣ የዕለት ነገራቸውን ለማሟላት ብቻ ነው ወደ ክርስቶስ ሲመጡ የነበረው። ለዛ ነው ምግብ ስለበላችሁና ስለጠገባችሁ ያላቸው።
ትጨምራላችሁ ወይስ
አልረካም በመልስ?
አይ ደህና ነው፣ ደህና ነው፣ ጥሩ ነው። ሙሴም እኮ የተነሳበት ምክንያት ያው ቅድም አንስቼዋለሁ። እንግዲህ በእስራኤል ታሪክ ውስጥ የነብይ ቁንጮ ብሎ የሚያስቡት ሙሴ ስለሆነ በቃ ሙሴን የሚያክል የለም። ስለዚህ አሁን መጣ፣ ሙሴን ታክላለህ ወይ ነው አንድ ጥያቄ እኮ። እስቲ እንሂድና ወደፊት ስንገባ ይህንንም ጥያቄ እየመለስን ነው እንሄዳለን፣ መስመሩን እያገኘ ነው እንሄዳለን። ከዛ ጥሩ ጥያቄ እኮ መለሱ።
በጣም አሪፍ ጥያቄ አነሱ። ልክ ይሄን እንዳላቸው ምን ብለው ይጠይቁታል? እንግዲህ ክርስቶስ ሀሳባቸውን ወሰደው ማለት እነሱ በቃ መጀመሪያ መጥተው በቃ ለመስማት ፈልገው ነው የመጡት። የክርስቶስ መልስ ግን እናንተ የምትፈልጉኝ ስለጠገባችሁ ነው። ከዛ ምን ብሎ ቅድም አያና የሚያነበበው እግዚአብሔር አለ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ ይላቸዋል። ከዛም ለዚህም እግዚአብሔር አብ ማረጋገጫ ማህተሙን በእርሱ ላይ አትሟል። ዮሐንስ ምዕራፍ 6 ቁጥር 27። ከዛ በኋላ እነርሱ ምን ብለው ይጠይቃሉ? ታዲያ የእግዚአብሔርን ስራ ለመስራት ምን እናድርግ? ይሄ ጥያቄ ብዙ በዛ ጊዜ የነበሩት መምህራን ራባዮች በቃ ብዙዎቹን የሚጠይቁት ጥያቄና ምንም ቢመለስላቸው ለማድረግ ፈቃደኛ ናቸው። ምክንያቱም በእግዚአብሔር ዘንድ ተቀባይነት ለማግኘት በቃ እግዚአብሔር ጋር ለመድረስ በቃ ይሄንን አድርጉ ብቻ ይባሉ ያረጋሉ። ይሄንን ጥያቄያቸውን ለዚህ በቃ አዲስ አይነት አስተምህሮ እያመጣ ላለው መምህር አቀረቡለት። በጣም ይገርማል። የክርስቶስ መልስ ምን ብሎ ይመልስላቸዋል? ቁጥር 29 ላይ ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው። ማለት ያልጠበቅኩት መልስ ነው። ምክንያቱም እነሱ ይሄን አርጉ፣ እንደዚህ አርጉ፣ እንደዚህ አርጉ በጣም በጣም ብዙ detail ራሱ ከባድ ነገር ራሱ ቢነገራቸው ለማድረግ ፈቃደኛ ነበሩ። የክርስቶስ መልስ ግን የእግዚአብሔር ስራ በቃ እርሱ በላከው ታምኑ ዘንድ ነው። በቃ መጽሐፍ ቅዱሳችን የሚያስተምረው ጽድቅ በሃይማኖት ራሱ ክርስቶስ እዚህ ጋር በቃ በቀላል አረፍተ ነገር ቁጭ ሲያደርግልን እንመለከተዋለን። የእግዚአብሔር ስራ እርሱ በላከው ማመን እሱም መቀበል እንደሆነ ይነግረናል። እዚህ ጋር
እዚህ ላይ የእግዚአብሔር ትልቁ ትኩረት የሰማይ ትልቅ አጀንዳ ምን እንደሆነ ማወቅ እንችላለን። ታዲያ ምንድን ነው የሚሰራው ሲባል በቃ በእርሱ እንድታምኑ ነው፣ በላከው እንድታምኑ ነው። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ይላል እና ይሄ በጣም ቀላሉ የሆነ ሰው ልክ ክርስትናን ሲጀምር የሚያደርገው የመጀመሪያው ደረጃ ምናምን ሳይሆን ትልቁና መሰረታዊ የሆነው ዋናው ዓላማው በልጁ በተላከው በሱ ማመን እንደሆነ በደንብ በግልጽ ሀሳብ ይሰጣል።
እነሱ እዚህ ላይ እያሉ ያለውት እኮ ከራሳችን ምን እናድርግ አይነት ነገር ነው። ግን ደህንነት መቼም ቢሆን መቼም ቢሆን ከራስ ከውስጥ የሚፈልቅ ነገር አይደለም፣ ከውጭ ነው መምጣት ያለበት። እኛማ በቃ fail አድርገን ጨርሰናል እኮ። So ክርስቶስ የሰጣቸው ምላሽና መፍትሄ በጣም መሰረታዊ እንደተባለ መሰረታዊ ነው። በእርሱ በላከው በእግዚአብሔር በላከው እንድታምኑ ብቻ ነው። ከዛ በኋላ ሌላውን ነገር ሁሉ እሱ ይጨርሰዋል እኮ ነው። እና ትልቅ የጽድቅ በእምነት አባባል ነው።
ይሄ መልስ ማለት ዘላለማዊ መልስ እንደሆነ ነው እኔ የሚገባኝ። ምክንያቱም ሁሌም ይሄን ጥያቄ ሁላችንም እንጠይቃለን፣ በዘመናት ይጠየቃል፣ ይነሳል። ግን ልክ አርሴማ እንዳስቀመጠችልን መጀመሪያ ክርስቲያን ስንሆን በቃ አመንን፣ በቃ ሌላ ነገሮችን ደግሞ እያደረግን እናድጋለን አይደለም። በቃ ሁሌም በክርስትና ሕይወት ትልቁ ቦታ ክርስቶስ ነው። እሱም ማመን፣ እግዚአብሔር በሰጠን በላከው በሱ መተማመን ማመን የሁሌም የአንድ ክርስቲያን ኃላፊነት የሚጠበቅበት ስራ ትልቁ ስራ እሱ ነው። በጣም የሚያስደስተው ደግሞ የሰማይ ሰማይ ለመግባት ዋጋው ክርስቶስ ነው። በቃ የሰማይ ዋጋው ክርስቶስ ነው። እሱ ተሰጥቶናል። የኛ የሚጠበቅብን እሱ መቀበል ነው። እንደዛ አድርጎ ነው ክርስቶስ በቀላሉ የነገረን።
በጣም ጥሩ። ስለዚህ አሁን በእርሱ በላከው ማመን ነው ሲላቸው ሁለተኛው ተከታታይ ሊመጣ የሚገባው ጥያቄ እርሱ የላከው ማን ነው ነው አይደለም? ስለዚህ ታዲያ እሺ እንመን፣ ያው ሙሴም ተናግሯል የሚላክ እንዳለ ከእኔ የሚበልጥ እንደኔ ያለ እግዚአብሔር ያስነሳላቸዋል። ስለዚህ እሱ አንተ ነህ አይደለም የሚል ጥያቄ እኮ አመጡ። እስከዚህ ድረስ ልክ ናቸው አይደለም ወይስ ስህተት ናቸው? ምክንያቱም ተከታታዩን ጥያቄ ሄደ ብታነበው እሱ በላከው እንድታምኑ አላቸው። እንግዲህ እንኪያስ አንተን እንድናምንህ አንተ እሱ መሆንህን ማለት ነው፣ አንተ ከላይ የመጣ መሆን እንድናምንህ ምን ምልክት ታደርጋለህ ብለው ጠየቁት።
ቅድም ከጠየቅከው ጋር ይሄዳል። ምክንያቱም ክርስቶስ እየነገራቸው ነበረ። ያው የመጣችሁት እኮ ምልክት ስላያችሁ አይደለም፣ ስለጠገባችሁ ነው። እነዚህ ሰዎች እኮ ከአንድ ቀን በፊት ያንን የሚያስገርም ነገር አይተዋል። ግን አሁን ምን ብለው እንደገና ድጋሚ ይጠይቃሉ? Okay እንደዛ ከሆነ እሺ እንድናምንህ ምን ምልክት ታደርጋለህ ብለው ይጠይቃሉና ትናንት ያዩትስ ነገር ማለት የት ሄደ? ከዚህም በፊት ያየናቸው በክርስቶስም ሕይወት ያዩት ብዙ እኮ ታምር አለ። ግን እንደገና አሁን ደግሞ በቃ ሌላ ምልክት እስቲ አድርግና አይተን እንመንህ ይሉታልና እስካሁን ያዩት የት ሄደ ብዬ ራሴን እየጠየቅኩ ነበር።
አሃ የትና እንደሄደማ እኔ ልንገርህ፣ እንደነሱ እየተከራከርኩ መና የበሉት እነሱ 40 ዓመት ነው። አንድ ቀን ብቻ ነው አንተ ያበላህ ነው እኮ። አልገባህም እንደምልህ። እዚህ ደግመህ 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 አብላንና ከዛ አንተ ነህ እንበልህ ምናምን ችግር አለው እንደዚህ ማሰባቸው። ከኋላም እኮ ያነሱት እኮ ጥያቄ ምንድን ነው? እግዚአብሔር ስራ በላከው እንድታምኑ ነው ካላቸው፣ እንኪያስ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ይኸውልህ እኮ ይኸውልህ ከሰማይ እንጀራ የሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ በሉ አሉት። ገባህ? ሁል ጊዜ ተሰጣቸው። አንተ just አንድ ቀን ሰጥተህ እኔ ነኝ እንዴት ትላለህ? ምን ተጨማሪ ታደርጋለህ ነው ጥያቄ።
ስለዚህ አሁን አንድ በጣም ግልጽ የሆነ ነገር ሰው ለመሰብሰብ የእነሱ እምነት አያስፈልግም። እነሱ የሚፈልጉትን ነገር ብቻ መስጠት ነው ወይም የሚያስፈልጋቸውን ነገር ብቻ። ምክንያቱም እነሱ ራሳቸው እንዳላመኑት እየተናገሩ ነው። አላመንህም ነው እንግዲህ እንትኑና
ጀምረሃል፣ ግን በቂ አይደለም፣ ብዙ አድርግ ገና።
ስለዚህ በቃ እስከምንሞት ማለት ነው።
40 ዓመት ነው እነዛ የበሉት እኮ።
አዎ፣ ከዛ እሱን እውነት ነው የሚያበራላቸው። በቃ ሞቱ እኮ የታሉ ነው የሚላቸው እንግዲህ የሚቀጥለውና ብጨምርላችሁም ብጨምርላችሁ ምንም ለውጥ የለውም ነው እንግዲህ የኢየሱስ ሀሳብ። የታሉ እነዛ ሰዎች አሁን የታሉ ነው እንግዲህ እያላቸው ያለውና ግልጽ ይመስለኛል።
ደግሞ ደጋግሞ ነው የሚነግራቸው፣ አባቶቻችሁ በምድረ በዳ መና በሉ ሞቱም። በጣም የሚገርም ቃል ነው ይሄ። ከዛ ሌላም የሚያሰምርበት ነገር አለ ክርስቶስ። ምክንያቱም ሙሴ አይደለም የሰጣችሁ ያንን መና ያበላችሁ፣ አባቴ ነው የሰጣችሁ እና እሱ ራሱ ማን እንደሰጣችሁ ማስተዋል አለባችሁ ይላል። ደግሞ እንደገና ይነግራችኋል። አባቶቻችሁ በምድረ በዳ ያንን የሰማይ ስጦታ መና በሉ፣ ግን ሞቱ፣ የሉም። እና አይናቸውን ከምድራዊ ነገር ላይ አንስተው በቃ ወደ ሰማይ ይሄ እንዳይሞቱ እንዲያረጋቸው የሚችለውን ስጦታ እንዲያዩ ሊያግዛቸው ነበር ክርስቶስ እንደዚህ ያላቸው።
አው ከዛም በኋላ ይሄንን ነገር ከተናገራቸው በኋላ ከዚህ በኋላ ክርክር ውስጥ ሰጣ ገባ ውስጥ ሲገቡ ነው የምንመለከተው። እና በቃ ክርስቶስ የሚመልስላቸው እነሱ ላለመስማት ሆን ብለው ዳግሞ የተለያየ ጥያቄን ሲያቀርቡ እንመለከታለን። ግን ክርስቶስ መጨረሻ ላይ ምን ብሎ ተናገረ? Of course ወደ መጨረሻ እናደርሰውም፣ ግን አባቶቻችሁ በምድረ በዳ መና በሉ ይሁን እንጂ ሞቱ ካለ በኋላ ቁጥር 50 ላይ ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው ብሎ ስለ ራሱ ተናገረ። መጀመሪያ ስለ ራሱ ተናገረ፣ በመካከል ስለ ራሱ አስረዳ፣ በመጨረሻም ራሱ ስለ ራሱ ተናገረ። እኔ ነኝ እዚሁ ነው ያለው እያለ ቢነግራቸውም ግን ለክርክር ብቻ ሲቆሙ እንመለከታለን እንጂ ወደ እውነት ሊመጡ አልፈለጉም። ደግሞም በምድረ በዳም ቢሆን በቤተ መቅደሱም ቢሆን ቅድም እንዳልነው ቃሉም ቢሆን የሚናገረው ስለ ክርስቶስ ነው። ወደ እግዚአብሔር ቃል ትመጣላችሁ፣ የእግዚአብሔር ቃልም ደግሞ ስለ እኔ ይመሰክራል፣ ግን በእኔ ልታምኑብኝ አትፈልጉም ብሎ መልሶ ይነግራቸዋል። እና ምን ነው ያስቀመጥኩት? እነዚህ ሰዎች even ትልልቅ ታምራትን እንኳን ቢያዩ ክርስቶስ እንዴት እንደሆነ የእግዚአብሔር ልጅ እንደሆነ እንኳን ቢናገራቸው እንኳን ፈጽሞ ልባቸውን እያደነደኑ እያደነደኑ መጡ። በመጨረሻ ላይ ስትመለከታቸው ምናልባት ከረፍት በኋላ የምናየው ይሆናል።
ከረፍት በኋላ የምናየው ይሆናል። ጥሩ መንደርደሪያ ነው። እንግዲህ እንዳነሳችሁት እናንተ በአንድ ቀንም ገና አላመናችሁም፣ የእናንተም አባቶች እኮ 40 ዓመት በልተውም አላመኑም እያላቸው እኮ ነው። እና የመብላቱን ብዛት በየቀኑ ቢሰጣችሁ ቢሰጣችሁ አይደለም ነጥቡ ነው። ታዲያ ምንድን ነው ነጥቡ? እኔ ነኝ ይላል አይደለ? እዛም ማነሳው ጥያቄ ይኖራል። እሱ ከሰማይ የወረደ መሆኑን እንዴት ማወቅ ይችሉ ነበር በወቅቱ የሚለው ደግሞ ሌላ ሁለተኛው የሚነሳ ቁልፍ ጥያቄ ነው። ግድ የለም 5000 ድንገት ከሁለት ዓሣ ሲመገብ ማየት ይታያል፣ ቀላል ነው። ሲያዩት ሲበዛ ሲያዩት ሲበዛ አይተዋል። እነዛኞቹም የምድረ በዳዎቹም ቢሆኑ በየቀኑ ወርዷል መና እያነሱ እየለቀሙ በልተዋል፣ ምንም ሳይሰሩ ሳይለፉ። አሁን ግን ኢየሱስ እኔ ነኝ ከሰማይ የወረደ እንጀራ ብሏቸዋል። እና ከሰማይ ስለመውረድ መቼም ከሰማይ ዘሎ ዱብ ሲል አላዩትም። እዚህ ምክንያት የላቸውም አላቸው። እንግዲህ ተመልካቾቻችን ይህንን አሁን ያነሳሁትን ጥያቄ ከእረፍት ስንመለስ እንወያይበታለን።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
ውድ ተመልካች አድማጮቻችን፣ ከረፍት በፊት እንግዲህ ኢየሱስ እሱ ራሱ ከሰማይ የወረደ እንጀራ እንደሆነ ሲነግራቸው አይተናል። ከአወሩ በኋላ አንተ ምልክት ታሳየናለህ ወይም በውስጠ ታዋቂነት ሙሴ ብዙ ጊዜ ነው ያበላቸውና እኛንም ብዙ ጊዜ አብላን አይነት ነገር ሲሉት እኔ ነኝ ቋሚው እንጀራ፣ እኔ ነኝ ከሰማይ የወረደ አላቸው። እንግዲህ ሁለት ጥያቄ እናነሳለን እዚህ ላይ። አንደኛ ከሰማይ ስለመውረዱ በምን ያውቃሉ? ቋሚ ዘላለማዊ እንጀራ መሆኑ ደግሞ ምንድን ነው? ምን ማለቱ ነው የሚለውን እናነሳለን።
መጽሐፍ ቅዱስ ሲናገር ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ይላል። እና እንግዲህ ኢየሱስ ራሱ እያለ ያለው ለዘመናት መና የበሉ ሰዎች አሁን እኔ ልሰጣችሁ ከምችለው የበለጠ ነገር አላገኙም እያላቸው ነው እየተናገረ ያለው። እና እስከ እድሜያችን ፍጻሜ ድረስ የምንበላበት የምንጠጣበት የተረጋገጠ መኖሪያ ቢኖረን እንኳን ኢየሱስ ከሌለን ሕይወት የለንም ማለት ነው። ምክንያቱም እሱ የሚሰጠው የሕይወት እንጀራ ስለሆነ። እና እንግዲህ እንጀራ ርቀን የማንርቀው ነገር ነው፣ የምንበላው ነገር ነው ሁል ጊዜ፣ ወይም ህብስት ወይም ዳቦ እንግዲህ በሌላው ቋንቋ ደግሞ ተጽፎ የምናገኘው። እና የሁል ጊዜ የኑሯችን አንድ አካል ነው ምግብ መብላት፣ ምግብ መመገብ። እና ያ የህይወት እንጀራ እኔ ነኝ ነው እንግዲህ እያለ ያለው። እና የሚያጠግብ፣ ለዘላለም የሚሆን፣ የሚተርፍ፣ ያንን ከበላ በኋላ ሰው የማይራብበት የማይጠማበት የህይወት እንጀራ እኔ ነኝ እያለ ነው። እና እኔ ልሰጠው የምችለው ህይወት ወይም የእኔ ምግብነት እኔን ሰው ሲበላ ወይም እኔን ሰው ሲያገኝ የሚኖረው ኑሮ ልክ እንጀራ በልቶ በኋላ እንደሚርበው፣ የፈለገውን ያህል ቆንጆ ምግብ በልቶ በኋላ እንደሚርበው አይደለም እያለ እያነጻጸረ እያነሳ ነው። ምን ማለት ነው ለሚለው ጥያቄ ሀሳብ
ማረጋገጫ ሲሰጣቸው የምንመለከተው በዚህ በራሱ በምዕራፍ 6 ላይ ስለ ዳቦ ወይም እንጀራውን ባርኮ ሲሰጣቸው የነበሩበት ቦታ በረሃ ነበር። እና እዚህ ቁጥር ቅድም ያነበብነው ላይ ከሰማይ እንጀራ የሰጣችሁ ማን ነው ብሎ ይናገራል። አባቴ ነው ብሎ የተናገረውን ጋር ትይዩ ናቸው። ምክንያቱም ከሰማይ የወረደ እንደሆነ ራሱም ተናግሯል። እንደገና ደግሞ አባቱ እንደሆነ እዚህ ጋር አስቀምጧል። ያም በበረሃ ውስጥ የነበረውን ያበዛው እግዚአብሔር አሁን ደግሞ ያበዛው ክርስቶስ ኢየሱስ እንደሆነ በዚህ ቦታ ልንመለከት እንችላለን። ሌላው ደግሞ በውሃ ላይ ሲራመድ ራሱ ወደ ኋላ ይመልሳቸውና ወደ እስራኤል በምድረ በዳ ውስጥ በነበሩበት ጊዜ የነበረውን ታሪክ ነው ሲደግምላቸው የምንመለከተው። እና በዛ ጊዜ የነበረው የመንጻትን ስርዓት ብንመለከት እንደገና ደግሞ እግዚአብሔር በተአምሩ የቀይ ባህርን ሲከፍል እንመለከታለን። እና እነዚህ ነገሮች ሁሉ ከእግዚአብሔር ካልሆነ በስተቀር ማንም ሊያደርገው አይችልም። ግን መጨረሻ ላይ ሲያጠቃልለው ሳለ ከንግግራቸው በኋላ እንደዚህም እንኳን ፈቃደኞች ካልሆናችሁ ብሎ የሚያስቀምጥበት ቦታ አለ። ቁጥር 43 ላይ ሄደን ስናነብ እስከ 45 ላይ ኢየሱስም መልሶ እንዲህ አላቸው፣ እርስ በርሳችሁ አታጉረምርሙ፣ የላከኝ አብ ካልሳበው በቀር ማንም ወደ እኔ መምጣት አይችልም፣ እኔም በመጨረሻም ቀን አስነሳዋለሁ ብሎ ይናገራል። እና ማረጋገጫውን ሲያትምላቸው እንመለከታለን። እና የተደረገው ምልክት በሙሉ ስለ ራሱና ከእግዚአብሔር የመጣ መሆኑን ይናገራል። ግን በመጨረሻ ግን ይህን ሁሉ እንኳን ባታምኑ እግዚአብሔር ስለ እግዚአብሔር ብላችሁ ወደ እውነቱ ልትመጡ ይገባችኋል ብሎ ሲናገራቸው እንመለከታለን።
ይሄኛውን ሀሳብ ለማጠናከር አንድ መልእክት ቢላክ ወደኛ ቢመጣ መልእክተኛውን በደንብ ጠንቅቀን የምናውቀው ከሆነ መልእክቱን የምንቀበልበትና የማንቀበልበት መጠን በዛ መልእክተኛውን በምናውቅበት ደረጃ ይወሰናል። ብዙዎች አሉ ክርስቶስ ገና ሕፃን ሆኖ እንኳን እንዲያው በዓይኔ አይቸው ያሉ፣ ምክንያቱም ላኪውን ስለሚያውቁ ከእሱ ጋር የነበራቸው ህብረት እጅግ በጣም ጠንካራ ስለሆነ ምልክት አድርጎ ተአምር አድርጎ ምናምን ሳይሆን ገና ሕፃን ልጅ በማርያም እቅፍ ውስጥ እያለ እንኳን የተቀበሉት ሰዎች አሉ። በዛው ልክ ደግሞ እንጀራ አብልቷቸው ከዛ በውሃ ላይ እንደተራመደ ሰምተው በጣም ብዙ ተአምራትን እንዳደረገ አይተው ደግሞ ያላወቁት አሉና መልእክተኛን የምንቀበለው መልእክት ላኪውን በምናውቀው መጠን ነው። እና ለዛም ነው አሁን ያነበብነውን ጥቅስ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል ማንም የለም እና እግዚአብሔርን ጠብቀው አይደለም ኢየሱስን ሲመለከቱ የነበረው። በቃ ምንም አልተፈጠረም። አንድ የሆነ የሰፈራቸው ሰው ምግብ ሲያበላ ብቻ ነው ያዩትና ከእግዚአብሔር የሚጠብቁት አንዳች ነገር ስላልነበረ ኢየሱስን ሊቀበሉት አልቻሉም ማለት ነው።
ከየት እንደመጣ እንዴት ማወቅ ይችላሉ ለሚለው ዮሐንስ ምዕራፍ 5 ላይም እያነሳ ነው ነበረ እና ክርስቶስ ሲመልስላቸው ምን ብሎ ተናገረ? ሶስት ምስክሮች አሉኝ ብሎ የኢየሱስ ምስክሮች ብሎ የዘገበልን ያጠና ነው ዮሐንስ ምዕራፍ 5 ከቁጥር 36 ጀምሮ እና መጀመሪያ ማን ይላል? እኔ የምሰራቸው የማደርጋቸው ስራዎቼ ስለ ራሴ ይናገራሉ፣ ይመሰክራሉ ይላል። ከዛ ደግሞ አብ ራሱ ስለ እኔ ተናግሯል፣ ስለ እኔ መስክሯል ብሎ ይነግራቸዋል። ከዛ ደግሞ ዮሐንስንም ያነሳል፣ ዮሐንስን መስክሯል ብሎ ያነሳል እና ምስክሮቹ ስለ እኔ የሚናገሩ ናቸው ብሎ ይናገራል። ከዛ እንደገና ደግሞ እነዚህ የምታነቧቸው መጽሐፍት ራሱ እናንተ ሕይወት በእነሱ ያለ ይመስላችኋል፣ ግን መጽሐፍት ራሱ ስለ እኔ የሚመሰክሩ ናቸው ብሎ ያስቀምጥላችኋል። እና እነዛ መጽሐፍት እነዛ ምስክሮች ናቸው ስለ ክርስቶስ የሚመሰክሩት። ከየት እንደመጣ ማወቅ የሚችሉት በዛ ነው። አሁንም አርሴማ በደንብ ያስቀመጠችልን ላኪውን በደንብ ሲያውቁ ነው ይሄ መልእክተኛውን መለየት የሚችሉት፣ መልእክቱ በደንብ መረዳት የሚችሉት እና እሱም ሀሳብ አስገርሞኛል።
አዎ እንግዲህ ያነሳችሁት ነጥብ አለ። ይሄ ከአብ ከሳበው በስተቀር ወደ እኔ ሊመጣ የሚችል ማንም የለም የሚለው ሀሳብ በደንብ ስናየው በቅንነት እግዚአብሔርን የሚፈልግ፣ በቅንነት የእግዚአብሔርን መንገድ መልካሙን የሚፈልግ የኢየሱስን ስራ ማወቅ ይችላል። ምክንያቱም የእግዚአብሔር መንፈስ ራሱ ይመራዋል። ኢየሱስ ማን እንደሆነ ሊያሳዩ ይችላል። ይህንን እኮ እንግዲህ ባለፈውም ያየነው አሁን በተለይ በጉድጓዱ በያዕቆብ ጉድጓድ ያገኛት ሴትዮ እኮ ታምር ያን ያህል አላደረገም። ያው ማን እንደሆነች በኋላ ነግሯታል። እዛም ሰፈር ውስጥ ገብቶ እኮ ታምር አላደረገም። ግን ከንግግሩ እነሱም ደግሞ ቅን የሆነ ፍላጎት ስለነበራቸው እንደ መሲህ ተቀበሉት። እና አንዳንድ ሰዎች እንግዲህ ይህንን ከአብ ከላከው በቀር የሚለውን አንዳንድ ሰዎች ሊያምኑ ተፈጥሯል፣ አንዳንድ ሰዎች ደግሞ ላያምኑ ተፈጥሯል ወደሚለው ሊጎትቱት ይሞክራሉ። ያንን ማለቱ አይደለም ኢየሱስ። በቅን የምትፈርድ ከሆነ ከምዕራፍ 5ም ላይ ሄደን እኮ እናያለን። እና ሲነጋገሩ ምንድን ነው ያላቸው? እናንተ በእውነት ወደ ምዕራፍ 7ም ይደገማል። በእውነት በቅን ለምን አትፈርዱም የሚል ሀሳብ ያነሳል። እና ሙሴ ራሱ የሰጣችሁን በቅን ስለማትፈርዱ እኔ ልትገሉኝ ትፈልጋላችሁ የሚል ሀሳብ ያነሳል። ምን ስላደረግኩ ስለፈወስኩ እንዴት እገደላለሁ? እና በቅን የሚፈርድ ሰው አንድን ሰው ከበሽታ ስላዳነ ይገደል ወይም የሚል አይገባም። እና ይሄ በጣም የምድራዊ አስተሳሰብ እንደተጠናወታቸው የሚያሳይ ነው። ለዚህ ነው ከዛ ካልወጣችሁ፣ የአብን መንገድ ካላገኛችሁ፣ ቅንነትን ካላገኛችሁ እኔን እኮ ልታገኙኝ አልቻላችሁም። ቅድምም እንዳነሳው አንተም ደግሞ የተለያየ እግዚአብሔርም የሰጣቸው መረጃዎች አለ።
ጥያቄያቸውም ተመሳሳይ ነው። አሁን ልክ ያቺ በያዕቆብ ጉድጓድ አጠገብ የነበረችው ያን ሁሉ ከሰማች በኋላ በቃ ይሄን ውሃ ስጠኝ አለችው። ከዛ እነዚህም ሰዎች okay ከሆነ እስቲ ይሄን የህይወት እንጀራ ስጠን አሉት። ግን እንዳልከው ልባቸው የተለያየ ቦታ ነበር። ያቺ በጣም ተጠምታ በቃ ጥማቷም ገብቷት ነበረ። በቃ ያንንም ውሃ ለመጠጣት ተዘጋጅታ ነበር የህይወት ውሃን። እነዚህ ግን ማለት የመጡትም ለሌላ ዓላማ ነው፣ ምድራዊ ነገር ነው በጣም የያዛቸው። ከዛ ስጠን ካሉት በኋላ ራሱ ለመቀበል ያን ያህል የተዘጋጁ አልነበሩም። ምክንያቱም የዛች ምላሽ የዛች ሴት በቃ እሱን እንዳገኘች እሱን ውሃ በቃ በራ ወደ ጎረቤቶቿ መሄድ ነበረ። እነዚህ ግን ገና እያብላሉት ብዙ ጥያቄ ያላቸው እሱን ሁሉ እያመጡ ምንም አልተዋጠላቸውም ነበርና ከልብ የሆነው እውነተኛ ፍላጎት፣ እውነተኛ መጠማትና ያንን የእውነት ፍቅር ትልቁ ቦታ እሱም እንደሆነ።
ሌላው ያው ቅንነት ይጎላቸዋል፣ በጣም ቅንነት ይጎላቸዋል። ግን በጣም ደስ የሚለው ግን እግዚአብሔር አብ ሁሉንም ነው የሳበው። እግዚአብሔር አብ ሁሉንም ስቧል። ግን ፈቃደኛና ቅን የሆነው ሰው ነው የሚመጣው። ምክንያቱም ዮሐንስ 3:16 ላይ እኮ እዛ ላይ ክርስቶስ ራሱ እንትን አብራርቶታል በደንብ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ ተናግሯል እኮ። እና ያ ቅንነት ቢኖራቸው ኖረው በቅን ይፈርዳሉ፣ ወደ ክርስቶስም መምጣት ይችሉ ነበር። ግን ቅንነት ስለጎደላቸው ወደ ክርስቶስ መምጣት አልፈለጉም፣ ወደ እግዚአብሔር መሳብም አልቻሉም።
ወደ እሱ መምጣት ፈልገው እሱ ወደ ውጭ የሚያስወጣቸው የሉም። ቁጥር 37 ላይ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ብሎ እና ኢየሱስን በእውነት ኢየሱስን ፈልጎ አይ አይ አንተ የሚባል ሰው የለም፣ ወይም አንቺ አትሆኝም የሚባል ሰው የለም። ወደ እሱ የመጣውን በፍጹም ወደ ውጭ አያስወጣውም።
በጣም ትልቅ ቃል ኪዳን ነው ማለት በቃ ወደ እሱ እሱን ብለን መተን ወደ እሱ እንደማያስወጣን ማወቁ እርግጠኛ መሆኑ ደስ የሚል ቃል ኪዳን ነው።
በጣም ጥሩ። እንግዲህ ይህንን ንግግር ከተናገሩ በኋላ እንዳውም ከረር አድርጎ እናንተ እንጀራ ነው መብላት የምትፈልጉት ወይም አባቶቻችን መና በሉ ትላላችሁ፣ እሱን ተውትና እኔን ብሉኝ አላቸው። ምን ማለቱ ነው? እና እንግዲህ ዝም ብለህ ፊት ለፊት አሁን የተነስቼ ብሉኝ ብላችሁ እንዴ ምነካው ልትሉኝ ትችላላችሁ። እና እነሱም እንደዛ ያሉ ይመስላሉ። እና እውነት ሊያስተውሉት የሚችሉት አጋጣሚ ነበረ። እሱስ ምን ማለቱ ነው? ብሉኝ ሲል ምን ማለቱ ነው?
ያው የሚገርም ክርስቶስ አንዳንድ ጊዜ የሚጠቀማቸው ጥያቄ ንግግሮች በጣም የሚገርም ነው። ለምሳሌ የኒቆዲሞስን ልንመለከት እንችላለን በቀላሉ። አንድ ሰው ካልተወለደ በስተቀር ብሎ አስቀምጦለታል እና ኒቆዲሞስ ግራ ገባው። እንዴት አንድ ሰው ካረጀ በኋላ ወደ እናቱ ማህፀን ገብቶ ሊወለድ ይችላል ብሎ መልሶ ጠይቀው፣ ግን ያቅ ነበር። የእስራኤል መምህር ሆነ እንዴት አታውቅም ብሎ ክርስቶስ በራሱ ቃል ሲመልስለት እንመለከታለን። እና እነዚህ ነገሮችን ስንመለከታቸው በመጽሐፍ ቅዱስ ውስጥ ክርስቶስ የተጠቀማቸው ሌሎችም የተጠቀሟቸው የአነጋገር ዘዬዎች አሉ እና እነሱን በትክክል ያስተውሏቸዋል እዛ አካባቢ የነበሩት እና እኛም ልናስተውለው የምንችለው ነው። ያን ያህል የሚከብድ አይደለም። ክርስቶስን በእውነት ለተቀበሉት እንጀራ ዕለት ዕለት እንደሚያስፈልግ ሁሉ ክርስቶስ በየዕለቱ የሚያስፈልገን ነው እና እሱን ካልተጠማን፣ እሱን ካልበላን፣ እሱን ካልጠጣን በስተቀር እውነተኛ መንፈሳዊ ሕይወታችን እንዴት ሊያድግና ሊለመልም ይችላል? እና ቅድም እንዳለው ደህንነት የሚሆነው ከውጭ ነው እና ያ ደህንነት ከውጭ ደግሞ ስትበላው ለአንድ ጊዜ ብቻ በልተህ ከዛም በኋላ የሚቆይ አይደለም። በየዕለቱ መጠማትና በየዕለቱ መብላት አለበት። በእምነት ክርስቶስን የራሳችን አድርገን በቃሉ ስንቀበለው የዛን ጊዜ እሱን እንበለዋለን፣ እሱን እንጠጣዋለን ማለት ነው።
ምን ማለት ነው ግን እሱን መብላት? አሁን በደንብ እንግዲህ ተግባራዊ ተጨባጭ የሆነ ምሳሌዎች እናንሳ። ኢየሱስን መብላት፣ ኢየሱስን ደሙን መጠጣት፣ ስጋውን መብላት ማለት ምን ማለት ነው?
ክፍሉን ባነበው ደስ ይለኛል። ስለዚህ ኢየሱስ እንዲህ አላቸው ቁጥር 43 ላይ፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ይናገራል። እና ለሰሚው ስጋ መብላት፣ የሰው ስጋ መብላት፣ የሰው ደም መጠጣት ምን አይነት እንደሆነ ለማሰብ በጣም ግራ ያጋባል። በዛ ምክንያት ራሱ ወደኋላ የቀሩ የእሱ ተከታዮች አሉ። እና ግን አሁን ቅድምም እንደጠቀስነው ምግብ አንደኛ ሁል ጊዜ የምናደርገው ነገር ነው። ያለ ምግብ አንኖርም አይደል? ያለ መጠጥ አንኖርም። እና ይሄ ሁል ጊዜ የምናደርገው ነገር ግን በጣም ደግሞ ቅርብ ነው። ማለት የምንበላው ነገር ነው እኛን የሚሰራን፣ የምንጠጣው ነገር ነው እኛን የሚሰራን እና የሰውነታችን አካል ነው የሚሆነው፣ ይቀላቀለናል እኛን። እና ኢየሱስንም እንግዲህ ራሱን እየሰጠን ያለው በዚህ ልክ ነው፣ በዚህ ደረጃ ነው፣ እንድንበላው እንድንጠጣው እና እኛ ውስጥ እንዲገባ፣ እኛ ውስጥ እንዲያርፍና እንዲኖር፣ እንዲለውጠን፣ እንዲያሳርፈን፣ ዓለም ልትሰጠው የማትችለውን የመና ሊሰጠው የማይችለውን ነገር ሊሰጠን፣ ለዘላለም የሚሆን ግን ገና ለዘላለም የሚቀመጥ ሳይሆን ከአሁን ጀምረን ልንለማመደው የምንችለውን እረፍት፣ እርካታ፣ ሰላም ሊሰጥ ነው። እንግዲህ ራሱን ነው የሰጠው። ካለውም ነገር ላይ እንትን በደንብ ብሉ ይሄ ይጠቅማል ነው አይደለም፣ ራሱን ነው የሰጠን። እና እሱ እኛን ሊቀርብበት እና ወደ እኛ ሊመጣበት ያለበት መጠን ራሱ በጣም ያስደንቃል። እና ራሱን ለእኛ ምግብ ሆኖ ሰጥቶናል።
ይሄ መድኃኔ ዓለም የሆነው የዓለም መድህን የሆነውን የራሳችን የግላችን ደግሞ አዳኝ አድርገን ስንለማመደው፣ ምክንያቱም አንድ ምግብ የሚጠቅመኝ ተቀምጦ ምንም ያህል ባየው ባደንቀው ምንም ብጎመጅ አያረካኝም።
በፎቶ ባየው
በፎቶ ባየው በምንም ገራሚ ፎቶ ባየው ምንም አያረካኝም። ግን ስበላው ስጎርሰው ከዛ ጎርሼም አጣጥሜ ስውጠው ከሰውነቴ ጋር ሲዋሃድ ያኔ ለሰውነቴ ያጠነክረኛል። ልክ እንደዛው ክርስቶስንም የራሴ የግል አዳኝ አድርጌ ያንን ልምምድ ስለማመድ ኃጢአቴን ይቅር እንደሚልልኝ በሱ ኃጢአት ይቅር እንደተባልኩ ልክ እንዳለውም በቃ የኔ አድርጌ ስወስደውና ኃጢአትን ይቅር የምባለው በሱ እንደሆነ እርግጠኛ ስሆን፣ በሱ የተሟላው እንደሆነ እርግጠኛ ስሆን ያኔ ስጋውን መብላት እሱ እንደሆነ ማስተዋል እንችላለን። አንድ በጣም የምወደው መጽሐፍ የዘመናት ምኞት የሚል መጽሐፍ ላይ ይሄን ሀሳብ ሲያብራራ ምን ይላል? ስጋውን መብላት ደሙን መጠጣት ማለት እርሱን የግል አዳኝ አድርጎ መቀበልና ኃጢአታችንን ይቅር እንደሚልልን በእርሱም የተሟላን እንደምንሆን ማመን ማለት ነው። የእርሱ ባህሪ ተካፋይ የምንሆነው የእርሱን ፍቅር ስናይ፣ ስለ ፍቅሩ ያለመታከት ስናስብና ፍቅሩን እንደ ውሃ ስንጠጣ ነው። ምግብ ለስጋ አስፈላጊ የሆነውን ያህል ክርስቶስም እንደዚሁ ለመንፈሳዊ ሕይወታችን አስፈላጊ ነው ብሎ በደንብ ያስቀምጠዋል።
አዎ፣ ስለዚህ እንግዲህ practical ተግባራዊ የሆኑ ምሳሌዎችን ማንሳቱ ይጠቅማል ይመስለኛል። ማለት ምንድነው እንግዲህ ኢየሱስ ማን ነው የሚለውን በየቀኑ ማሰብ፣ ኢየሱስ ያደረጋቸውን ድርጊቶች እያሰቡ ከሱ መማር፣ ያንን ለማድረግ እሱን በመጠየቅ ያንን በተግባር መፈጸም በየቀኑ። ስለዚህ ማሰላሰል፣ ሌት ተቀን ማሰላሰል፣ አሁን እንዳስቀመጥከውም በእሱ ላይ ሙሉ መተማመን፣ በእሱ አፍቃሪነቱ ላይ መተማመን፣ ደሙን ደግሞ የመስዋዕትነት ህይወቱንም እኮ ያሳያል አይደል? ደግሞ እና እሱ የሚጠይቀውን መስዋዕት በየቀኑ ኃጢአትን እምቢ በማለት ፈተናዎችን በማሸነፍ የምንከፍላቸው፣ በተለይ ደግሞ የእኔነት ኃጢአት፣ በተለይ እኔ ልቅደም የሚለውን መስቀል፣ እነዚህ ናቸው እንግዲህ ኢየሱስን መብላት፣ ስጋዬን መጠጣት፣ ደሜን መጠጣት ማለት ስጋዬን መብላት ደሜን መጠጣት ያላቸው። ስለዚህ እንደዚህ አድርጎ በተጨባጭ ማስቀመጡ ምን እናድርግ ለሚለው ጥያቄ ይመልሳል። እነሱም ግን አሁን አንቺ አርሴማ እንዳስቀመጥሽው ይሄ እንደመሆኑ ከተለያየ ካለፈው ታሪካቸው ከነቢያት ትምህርትም ሊገነዘቡት እንደሚችል ብዙ አመላካች ነገሮች አሉ በመጽሐፍ ቅዱስ። እንደው ዝም ብሎ ይሄ ካኒባሊዝም ሰው የሰው የመብላት ጉዳይ እንዳላነሳ ኢየሱስ ያስታውቃል። Okay፣ በዚህ እንደረደርና በጣም የሚያሳዝን ክስተት ተከስቷል እና ከደቀ መዛሙርቶቹ ብዙዎቹ ሸሹ ወይም ትተውት ሄዱ ይላል። አንደኛ ጥያቄ እነዚህ ደቀ መዛሙርት እነማን ናቸው? 12ቱን ነው ወይስ ከ12ቱ ሌላ ነበሩ? አንድ ሁለተኛ ጥያቄ ግን ለምን ሸሹ? አሁን እንግዲህ ያው ድጋሚ ጥያቄ ሊመስል ይችላል፣ ግን ጠለቅ ብላችሁ ደግሞ እንድታብራሩልኝ ስለፈለኩ ነው። ለምን በቃ ጥለውት ሄዱ?
ቁጥር 56 ላይ ዮሐንስ ወንጌል ምዕራፍ 6፣ ከዚያም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ከዛ ስምዖንም ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ ብሎ ሲናገረው እናያለን። እና 12ቱ አይደሉም፣ ኢየሱስ ብዙ ተከታዮች ነበሩት። አሁን ቅድም በመጀመሪያ ያነሳነውን ጥያቄ በደንብ እንግዲህ ጎልብቶ ጎልብቶ እዚህ ደረጃ የሚደርስ ይመስለኛል። እንጀራ ፈልገው መጥተዋል። የሕይወትን እንጀራ ግን ትተው ሄደዋል። እንዲያውም ትተው ሄደዋል። በቃ እኔ ነኝ የሕይወት እንጀራ ብሎ ሰፊውን ትንታኔ ከሰጣቸው በኋላ እሱን ግን ትተው ሄደዋል። እና ንጽጽሩ በጣም ግልጽ ነው። እነዚህ ሰዎች የተመለሱት የጠየቃቸው እኔን ብሉ እኔን ውሰዱኝ ስላላቸው ነው እና እሱን ለመውሰድ ፈቃደኛ ስላልሆኑ ነው። እና ይህንንም ደግሞ ኢየሱስ በግዴታ አይደለም እንግዲህ ስጋዬን ብሉ ደሜን ጠጡ ካልሆነ ምናምን ብሎ ሲያስራቸውም አናገኝም። በፈቃዳቸው ግን ይሄንን ትተው ሲሄዱ እናያቸዋለን።
እንዳሰቡትም ስላልሆነ ነው። ምክንያቱም ይሄ ታሪክ እኮ ከአንድ ቀን በፊት በጣም ደስ ብሏቸው ሁሉም በልተው የሚገርም ጊዜ አሳልፈው ሊያነግሱት ሁሉ አስበው በቃ ይሄ በጣም ምርጥ ሰው ነው ብለው ያሉትን ሰው ነው አሁን ይሄማ የሚለው ነገር ከባድ ነው። በቃ ፍቅራቸው እንዳለ ወደ ጥላቻ፣ ውዳሴያቸው እንዳለ በቃ ወደ እርግማን ነው የተለወጠው። እና ምክንያቱም እነሱ እንዳሰቡት አልሆነላቸውም። በቃ መጀመሪያ እንዳሰቡት እንደፈለጉት አልሆነም። በእነሱ የሳሉት የሚፈልጉት አልሆነ ሆኖ እንደዛ አልሆነላቸውም። እሱ የሚላቸውን ነገር ደግሞ እነሱ ለመረዳት አልቻሉም። ስለዚህ መሸሽ ምርጫቸው አደረጉ በሚያሳዝን ሁኔታ።
ያው ብዙዎቹ የተመለሱት ምልክትን ለማየት መጣ የሚለው አረፍተ መጡ የሚለው አረፍተ ነገር ከነሱ ጋር የተያያዘ እንደሆነ ልንገነዘብ እንችላለን። ግን እኔ በጣም የገረመኝ ከቁጥር 61 ጀምሮ ከ60 ጀምሮ ስናነብ የምናገኛቸው ትልልቅ ነገሮች አሉ። ከደቀ መዛሙርቱም ብዙ ሰዎች ይህን ሲሰሙ ይህ የሚያስጨንቅ ቃል ነው፣ ማንስ ሊሰማው ሊቀበለው ይችላል አሉ። ቁጥር 61 ደቀ መዛሙርቱም በዚህ ነገር ማጉረምረማቸውን ኢየሱስ በገዛ ራሱ ተረድቶ እንዲህ አላቸው፣ ይህ እንቅፋት ይሆንባችኋልን? ታዲያ የሰው ልጅ ቀድሞ ወደ ነበረበት ሲመጣ ብታዩ ምን ልትሉ ነው? መንፈስ ሕይወትን ይሰጣል፣ ስጋ ግን ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ይሁን እንጂ ከእናንተ የሚያምኑ አንዳንዶች አሉ። ይህንም ኢየሱስ እነማን እንዳላመኑ ማንም አሳልፎ እንደሚሰጠው ቀድሞውን ያውቅ ስለነበር ነው ብሎ ይናገራልና በጣም የገረመኝ የሰው ልጅ ወደ ነበረበት ቢመለስ ብታዩ ምን ልትሉ ነው ብሎ ይነግራቸዋል። እና ቅድም ላልከው ማስረጃ እነዛ ሰዎች የሚናገረው ቃል ራሱ ይናገራል፣ መንፈስም ነው ሕይወትም ነው ይላል። እና እነዚህን ካላመኑ ደግሞ ከዛ በፊትም የነበራቸው የክርስትና ልምምዳቸው የተለምዶ ስለነበረ በቅንነት ወደ እግዚአብሔር እየመጡ ስላልነበረ አሁን እውነቱ ሲመጣ ሳይዘጋጁ ቀርተዋል። በቀላሉ ሊታለሉና ወደኋላ ሊቀሩ ችለዋል።
ጥሩ ሀሳብ ነው። የሚገርማችሁ ነገር ታሪኩ ደቀ መዛሙርቱም ሆነ ሕዝቡ እንዲጠናቀቅ የፈለጉት ክርስቶስ በመንገሱ ነበር። ግን ስታዩት ሳያታዩት በምን ተጠናቀቀ? ብዙዎች ሸሸው በመሄድ እና ይህ ንጽጽር በጣም አስደናቂ ነው። እና አስታወሰኝ አንዴ ጳውሎስና በርናባስ አንድ ቦታ ሊሰብኩ ሄደው አንድን ሽባ ፈወሱ። ይፈውሱ በቃ አማልክት በመካከላችን መጡ። አንዱ ጳውሎስ እንደውም ብዙ ስለሚያወራ እሱን እንደ ጁፒተርንማ እንደ በርናባስ ነው ትልቁ፣ ያንን እንደ ሜርኩሪ ቆጥረው የሰግዱላቸው በሬ ሊያርዱ እንክትክት እያሉ ይዘው ሲመጡ ጳውሎስ ልብሱን ቀዶ ተው እኛ እንደናንተ ሰው ነን ሲሉ ደግሞ ዞረው በድንጋይ። እና የሰው ልጅ አስተሳሰብ በጣም ነው የሚገርመው እኮ። ይሄ በእኛ ሀገር ብቻ ይመስለኝ ነበር ይሄ ጽንፈኝነት።
ከአንዱ ጥግ ወደ አንዱ ጥግ ነው የምትሄደው። ያውም በአንዴ በቃ በትንሽ ጊዜያት በቀናት ነው ከአንዱ ጽንፍ ትናንትና ልናነግሰው በቃ ይሄ ነው እንጂ ዋናው ያልከውን ሰውዬ ዛሬ ኧረ ከእሱ ጋር ደግሞ ማን ይሆናል ብለህ ጥለህ ስትሄድ፣ እንዳውም እኮ ታሪኩን ስንከተል በኋላ እንዲሰቀልም ህዝቡም ላይ ስቀለው ያሉትም እና ያመረሩትም እነዚህ ጥለው ተሸሽተው በእነሱ አስተሳሰብ disappointed የሆኑት በቃ ሸወደን ነገር ያሉት ናቸው። እና ይሄ በጣም ጥልቅ ትምህርት ያለበትና ራሳችንን መፈተሽ ያለብን እንደሆነ የሚያስተምር ነገር ነው። አንድ የመጨረሻ ጥያቄ ግን ማንሳት እፈልጋለሁ። የጴጥሮስ መልስ የሚገርም መልስ። አሁን ይህንን ጴጥሮስ የመለሰው ከትንሣኤው በኋላ ቢሆን ላይደንቀኝ ይችላል። ከዚህ በኋላም ብዙ ገና ጥፋት ያጠፋል። ግን እንዴት ሊመልስ ቻለ ይህንን መልስ? በጣም የሚገርም መልስ ነው የሰጠውና ስለ እሱ እስኪ የምትሉትን በል።
ኢየሱስ እኮ የማይታመን ስለሆነ አይደለም፣ ወይም ያነሳው ነገር በጣም እንግዳ ከመሆኑ የተነሳ ልክ እነሱ እንዳሉት እንዴ ይህንን ሰምቶ ማን ያምናል እንዳሉት አይደለም። ኢየሱስ ይህን ሲናገራቸው እንዲቀበሉት ይጠብቃል። የሕይወት እንጀራ እኔ ነኝ ሲላቸው ያው ሁሉም ሰው ባይቀበለውም ግን ሰው ለማሸሽ ብሎ አይደለም ይሄንን ያለው ኢየሱስ። በቃ እኔ ነኝ የሕይወት እንጀራ ሲል እውነቱን እየነገራቸው ነበረ፣ እየዋሻቸው አልነበረም። እና እነዚህ እንግዲህ ቅድም በቅንነት ለመፍረድ እያነሳን ነበር። በእውነት ከእግዚአብሔር የሚጠብቁ ነበሩ ማለት ነው። እንግዲህ እነ ጴጥሮስ ራሳቸው የራሳቸው ድክመት ያላቸው ሰዎች ናቸው፣ ፍጹም ሰዎች አይደሉም። እንዲሁም በጣም ጥሩ ትምህርት ነው የምናገኘው። ለማንም ሰው የሚሆን ነው ኢየሱስ ክርስቶስ ማለት ጻድቅ ለሚመስሉ በጎ ለሚመስሉ ሰዎች ብቻ ሳይሆን በእውነት ከእግዚአብሔር የሚጠብቁ በቃ በቅንነት ነገሮችን አይተው መፍረድ የሚችሉ የራሳቸውን ፍላጎት ያላስቀደሙ ጊዜያዊ ነገር ያልቀደማቸው ሰዎች ኢየሱስን ይቀበሉታልና እነ ጴጥሮስ በጣም ጥሩ ምሳሌዎች ናቸው። እና ኢየሱስን ያስቀመጠበት መንገድ በጣም ደስ ይላል። አንተ የሕይወት ቃል አለህ እና ከአንተ ወደ ማን እንሄዳለን?
መሄጃም የለንም፣
ወዴት እንሄዳለን? ሌላ ምን አለና እንሄዳለን ነው እያሉ ያሉት እና ጥሩ ምሳሌዎች ናቸው እነ ጴጥሮስ።
ጴጥሮስ በተለየ ሁኔታ ደግሞ እዚህ ጋር የተለማመደውም ነገር እንዳለ ማቴዎስ ዘግቦልናል። ይሄንን የ5,000ውን መመገብ ከነገረም በኋላ ማቴዎስ ይሄንን ሀሳብ ሲገልጽልን በዛ ማዕበል በሚናወጥበት ጊዜ ጀልባዋ ግራ በገባቸው ጊዜ ኢየሱስ ሲመጣ ያዩታል። ከዛ እኔ ነኝ አትፍሩ ይላቸዋል ክርስቶስ። አንተማ ከሆንክ ልምጣ ብሎ መጀመሪያ ጴጥሮስ ይጠይቃል። ክርስቶስ ና ይለዋል። ከዛ በኋላ መሄድ ይጀምራል። ዞር ብሎ ሲያይ ማዕበሉን ሲያይ እንደገና መስጠም ይጀምራል። ከዛ ጌታ ሆይ ጠፋው ብሎ ይጮሃል። ከዛ ክርስቶስ እጁን ዘርግቶ ያወጣዋልና እነዚህም ደቀ መዛሙርት ልክ ባለፈውም እንዳጠና ነው ይንገስ ይንገስ ብለው እኮ ከህዝቡ ጋር ሊያነግሱት ፈልገዋል። ግን ክርስቶስ ግድ ብሏቸው ሲመልሳቸው ከዛ በኋላ እዛ ጀልባ ውስጥም ደግሞ በነበረው ሁኔታ ትርምስ ሁሉ ልክ ስንጀምር እንዳልነው ማዕበሉ ህይወታቸውንም ሲያናውጠው ነበር፣ ጀልባውንም ሲያናውጠው ነበረ። ይሄን ሁሉ በዛ 2 ቀን ውስጥ ተለማምደውታል። ከዛ ክርስቶስ ቀስ እያለ እያስተማራቸው ነበር፣ ቀስ እያለ እያሳያቸው ነበር። ዋናውን ዓላማ የመጣበት ዓላማ ለምድራዊ ንግስና ሳይሆን ዋናውን ዓላማውን እያሳያቸው ነበር። ቢኮረኩራቸውም እንደፈለጉት እንዳልሆነ ቢገባቸውም ግን ደግሞ እየተማሩ ነበረ በቅንነት እና መንፈስ ቅዱስም ደግሞ በዚህ ጊዜ እያስተማራቸው ነበር እና ልክ እንደተባለው የጴጥሮስ መልስ በቃ የሚያስገርም አሁን ራሱ ለሁላችንም ትልቅ ትምህርት የሚሰጠን መልስ ነው። ጌታ ሆይ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። ያንን አይተው ተለማምደው ነበር። መንፈስ ቅዱስም ደግሞ እሱን የበለጠ እንዲያስተውሉ ታገዛቸው።
መንፈስ ቅዱስ ካልረዳ በስተቀር ይሄም ማለት በጣም ከባድ ነው። እግዚአብሔር ረድቶታል። ቅድም ስንናገር ነበረ እግዚአብሔር ምን ካደረገ በስተቀር ካሰበው በስተቀር እና ያ ትልቅ አባባል ነው እና ጴጥሮስ በሌላም ቦታ ላይ የሚናገረው ነገር አለ። ከዛም በኋላ አንተ የሕያው የእግዚአብሔር ልጅ ነህ ባለው ጊዜ ይሄንን አንተ አይደለም የተናገርከው መንፈስ ቅዱስ ስለገለጠልህ እንጂ ስጋና ደም ብሎ ክርስቶስ ሲመሰክርለት እንመለከታለን። እና ትልቁ ያው ቅንነትና ወደ እግዚአብሔር ለመሳብ ፈቃደኛ መሆን ነው።
ግን እንደዚህ አይነት ጠንካራና ጥልቅ አባባል የሚባለው ግን ከመንፈስ ቅዱስ የተነሳ መሆኑን ልናስብ ያስፈልጋል። እና ደግሞም ትክክል ነው። ከእርሱ ወዴት እንሄዳለን?
እዚህ ሀሳብ ላይ ሌላ ምዕራፍ 6 ያው እንግዲህ እያጠቃለልን ስለሆነ ጎልቶ ያገኘሁት የተማርኩትም ነገር ቅድም እንዳልነው አባቶቻችሁ በምድረ በዳ መና በሉ ሞቱም የሚለው 3 ጊዜ እናገኘዋለን። ተደጋግሞ ተደጋግሞ ክርስቶስ ሲነግራቸው፣ ከዛ በተጨማሪ ክርስቶስ ምን ብሎ ተደጋግሞ ሲናገር እናገኘዋለን። ቁጥር 40 ላይ እኔም የአባቴን ፈቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የአባቴ ፈቃድ፣ እኔም በመጨረሻ ቀን አስነሳዋለሁ። ደጋግሞ ይሄን ሐሳብ ይናገራል። እኔም በመጨረሻ ቀን አስነሳዋለሁ፣ እኔም በመጨረሻ ቀን አስነሳዋለሁ ይላልና ለሞት መፍትሄ እግዚአብሔር የሰጠን ክርስቶስን ነው። ይሄንን ደግሞ እንዴት እንደሰጠንም በጣም የሚያስገርመው ልጁ ያለው ወልድ ያለው ሕይወት አለው ይላል። ሕይወት ገና ወደፊት ይኖረዋል አይደለም፣ አሁን አለው። ወልድ ያለው አሁን ሕይወት አለው። የወልድ ሕይወት የዘላለም ሕይወት የኛ ሕይወት ሆኗል። ስለዚህ ብንሞት እንኳን ያ ሕይወት በቃ የኛ ስለሆነ ክርስቶስ እንደገና ያስነሳናል እና ይሄ ብሉም ያለውም ከሱ ጋርም የሚሄድ እንደሆነ አንድ ተምሬያለሁ። ምክንያቱም ክርስቶስ እኛን ከእርሱ ጋር በመንፈሱ አንድ ለማድረግ ሲል ከእኛ ጋር በስጋ አንድ ሆነ። ከዛ ከመቃብር የምንነሳው በዚህ ውህደት አማካኝነት ነው። ይሄም የክርስቶስ መግለጫ ሳይሆን በሃይማኖት የእርሱ ሕይወት የእኛ ሕይወት ስለሆነ ክርስቶስ የክርስቶስ ሕይወት እንደገና ሞት ድል እንድናረግ እሱ ያስችለናል።
አዎ ይሄ በጣም ደስ የሚል አነጋገር ነው። ሳንጨርሰው የመነሳቱ በጣም ደስ ብሎኛል። እና በክርስቶስ ማመናችን እዚሁ ጥቅስ ላይ ነው ዮሐንስ 6 ወደ መጨረሻው አካባቢ በመጨረሻው ቀን እኔም አስነሳዋለሁ ብሎ ይናገራል። እና በመጨረሻው ቀን የሚያስነሳን ክርስቶስን ስለበላ ነው፣ እንደ ግል አዳኛችን አድርገን ያ እምነት ነው በመጨረሻ ቀን የሚያስነሳን እና ትልቅ አባባል ነው። እውነት ነው።
እና በእምነትም የእግዚአብሔር መንፈስ በልባችን ስንቀበል የዘላለም ሕይወትን አሁን መኖር ጀመርን ማለት ነው። ገና ወደፊት ሳይሆን የምንኖረው አሁን መኖር ጀመርን።
በጣም ጥሩ። ያው እንግዲህ እናንተም እያጠቃለላችሁት ነው፣ ማጠቃለል አለብን፣ ጊዜ አልቋል። የተማራችሁትን አጫጭር አሁን ነግራችሁኛል። የምትጨምሩት ካለ ንገሩኝና እናጠቃለል።
ሕይወት ኢየሱስ ክርስቶስ እና ኢየሱስ ክርስቶስ ብቻ ነው። ሕይወት የሚመስሉ ብዙ ነገሮች አሉ። ማለት ብዙዎቻችን የምናሯሩጣቸውና ጊዜያችንን የሚፈጁብን ሕይወት የመሰሉን ብዙ ነገሮች አሉ። ግን ጉም ናቸው፣ ሕይወት አይሆኑም። አይደለም እኛ የምናሯሩጣቸው ነገሮች ከሰማይ ወርዶ የበሉት ከእግዚአብሔር የተሰጠው ስጦታ እንኳን የዘላለም ሕይወት መስጠት አልቻለም። መና እንኳን የዘላለም ሕይወት መስጠት አልቻለም። እና አሁን ይሄ የዘላለም ሕይወት የምንለው ዘላለም ሲመጣ የምንኖረው ሕይወት ሳይሆን ከአሁን ጀምረን ለዘላለም የምንኖረው ሕይወት፣ ሙሉ ሕይወት እግዚአብሔር አስቀድሞ የሰውን ልጅ ሲፈጥር አስቦ የነበረው ከነ ደስታው ከነ ረፍቱ ከነ እርካታው ያለው ሕይወት ያለው በክርስቶስ በኩል ነው። እና ግን ሁል ጊዜ ደግሞ ምርጫው አለን ይህንን ሕይወት ለመቀበል። ልክ እንደነዚህ ሰዎች አይ ብሎ የመሄድ ምርጫ አለን፣ ወይም ደግሞ ኢየሱስን የመብላት የመጠጣት እና ከሱ ጋር የመዋሃድም ደግሞ ምርጫ አለን። እና የሚከታተሉንም ቢሆኑ እኛም ብንሆን ይህንን የህይወት ውሃ የህይወት እንጀራ የሆነውን ኢየሱስን እንደሆነው እንደዛው ልንጠብቀው፣ ልናከብረው፣ ልናመልከው ያንን ስፍራውን መልቀቅ እንደሌለበት እኔ ተምሬያለሁ።
ያ ትልቅ ጥያቄ ምን ምን ባረግ ነው የእግዚአብሔርን ስራ መስራት የምችለው የሚለው መልሱ ቀላል ነው። ራሱ ክርስቶስ የመለሰው መልስ በቃ የእግዚአብሔርን ስራ የምታደርጉት የላከውን እርሱን በማመን ነው ብሏል። እና የሰማይ ዋጋ ክርስቶስ ነው። ያንን ታላቅ ስጦታ ክርስቶስን ሰጥቶናል። እሱን የራሳችን ማድረግ፣ እሱን ማመን መቀበል፣ የዛ ዋጋ መግቢያው እሱ ብቻ እንደሆነ ተምሬያለሁ።
የህይወት እንጀራ እኔ ነኝ ብሎ ክርስቶስ ኢየሱስ ተናግሯል። እና እንጀራ፣ ዳቦ፣ ምግብ በየዕለቱ በቀጣይነት ለመኖር ያስፈልገናል። እና ልክ እንደዚህ ሁሉ ክርስቶስ ኢየሱስ በየቀኑ ያስፈልገናል እና ከእርሱ ጋር ግንኙነት ሊኖረን ያስፈልገናል። ለምን? ለዘላለም እንድንኖር ከሞት ለመነሳት ክርስቶስን ለመምሰል በመጨረሻም ከእርሱ ጋር ለመሆን። እና ትክክል ነው፣ ጴጥሮስም ያለው ትክክል ነው። ከአንተ ወዴት እንሄዳለን? ከዚህ አዳኝና አምላክ ወዴት ይካሄዳል? ብትበላው የሚጣፍጥ ጣፍጦ የማያልቅ፣ ነገም ብትበላውም ዛሬም ብትበላው የማይሰለች ደስ የሚል ምግብ የሕይወት እንጀራ ኢየሱስ ነው። ኢየሱስን እንብላው።
አሜን። እኔም ብዙ ትምህርት ተምሬያለሁ። በነገራችን ላይ ይሄ ምዕራፍ 6 ከአይሁድ ሕዝቦች ጋር በነበረው ክርክር፣ ሙግት turning point በእንግሊዝኛ፣ ይሄ በቃ ከዚህ በኋላ ብዙ ነገር ዞሯል እና የዞረበትን ስታዩ ምንድን ነው? ንጉስ ሁን ተብሎ እምቢ ስላለ ነው። ከዚህ እምቢ ስላለ፣ ምክንያቱም እነሱ የሚጠብቁትን አይነት ንጉስ ሊሆን ስላልቻለ፣ ባለፈው ውይይታችን ከዚህ በኋላ በጣም ስር የሰደደ ጥላቻና መለያየት እንደመጣ እናያለን። ዝም ብላችሁ ብትከተሉ ታሪክ ከዚህ በኋላ መስመሩ እየለየ ሄደ እና ይህንን ምን አስተማረኝ? ለካ ኢየሱስን ንገስ ንገስ ስላልከው አንተ በምታስበው ኢየሱስ ንጉስ ነው፣ መዝሙሩም ንገስ ነው የሚለው፣ ሁላችንም ይንገስ ነው የምንለው። ለካ አይደለም፣ ጠላት ልትሆን ትችላለህ ንገስ ብለው እና አስደንጋጭ ነገር ነው። የእውነተኛው እሱ ባስቀመጠው እሱን መብላትና እሱን መጠጣት አለ። እሱን መብላት ማለት የኢየሱስ ሕይወት ምንድን ነው? እግዚአብሔር የላከው የኢየሱስ ዓላማ ምንድን ነው? በተለይ ይሄ ራስን ዝቅ አድርጎ የማገልገል ሕይወት እሱን ጠይቀን፣ በተለይ የደሙ ምሳሌም ስታዩ ደግሞ ሌላም ቦታ ስታጥነው የመስዋዕትነት ሕይወት እንደ ሁል ጊዜ የመበልጸግ አልጋ በአልጋ ይሆንልኛል እንግዲህ ሲበሉ አይደለ ወይ ስትፈወስ የሆነ አሁን የብልጽግና ወንጌል አለ። ያኔ አይደለም ንገስ የምትለው፣ ያኔ ንግስናህን አይፈልግም፣ ይቆጣሃል። እንደው ይህንን ነው የምታየው ዛሬ ገባ ጠለቅ ብለህ ስታየው። ነገር ግን እሱን ስትበላው ከእሱ መስዋዕት ጋር አብረህ መስዋዕትነት ይሄ የአገልግሎት ህይወትን ስትካፈል ነው ለካ የእውነተኛውን ኢየሱስ የምታከብረው። ጭንቅ ንግግር ናት ያለቷ ጭንቅ ንግግር ናት እውነትም ጠልቃ ስታየውና ይሄ በጣም ጥልቀት ያለው ትምህርት እንደሆነ አይቻለሁ። ተመልካቾቻችን እንግዲህ እኛ እዚህ ስንወያይ ሁሉን ልንዳስሰው አንችልም። የእግዚአብሔር ቃል ጥልቅ ነው። ብዙ የሚጠና ብዙ የሚገኝ ሀሳቦች አሉት። ስንቆፍረው ስንቆፍረው እኛ በተቻለን ለማመልከት ነው የምንሞክረው። እናንተ ደግሞ በየቤታችሁ በጸሎት ከመንፈስ ቅዱስ ጋር በመሆን የበለጠ እንድታጠኑት እንድትመረምሩት ልናደፋፍራችሁ እንወዳለን። ይህንን የዛሬን ውይይታችንን ጸሎት በማድረግ እንጨርሳለን። እህታችን አርሴማ ጸሎት ታደርግልናለች።
ሕይወታችንን የሚያረሰርስ ውሃ ከአንተ የሚፈልቅ ዳግም እንዳንራብ የሚያደርገንን እንጀራ ራስህን የሰጠህን ኢየሱስ ሆይ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ሰጪ ካለው ላይ ይሰጣል። አንተ ግን ማንነትህን ራስህን ስለሰጠህን እጅግ አድርገን እናመሰግንሃለን። ይህንን የሰጠህንን ስጦታ ደግሞ እንድንቀበለው፣ እንድንኖረው፣ እንድንደሰትበት፣ እንድንበላው፣ እንድንጠጣው እንድትረዳን እንለምንሃለን። እያየንህ በጊዜ ውስጥ መወሰን ስላልቻልን ብቻ ስላልጨከንን ብቻ እንዳታመልጠን ባለን አጭር እድሜ ውስጥ አንተን ከፍ ማድረግ፣ ማጉላት፣ ማየት፣ ማድነቅ እንድንችል እንድትረዳን እንለምንሃለን። ቃልህ እንድንነጋገር ስለረዳህን ተመስገን። ስላደረክልን ድንቅ ነገሮች ሁሉ ምስጋና ማደሪያህን ይሙላ። በጌታ በኢየሱስ ስም አሜን።
አሜን።